ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያና የአንጋፋውን ሊቀ ጳጳስ የብፁዕ አቡነ ኤፍሬምን ሥርዓተ ጸሎተ ፍትሐት ባለንበት ሁነን ለማድረስ እየተሰበሰባችሁ ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? ቸርነት የባህሪ የሆነ አምላካችን በቤቱ ተሰባስበን የቅዱሱን ፓትርያርክ ስም አንስተን በቅዱሳኑ ጎን እንዲያሳርፍ የድርሻችን እንደ አባቶቻችን በጸሎት እንድናስብ መጻሕፍት እንዳዘዙ እንድናደርግ ስለፈቀደልን አንጋፋውን ሊቀ ጳጳስ የብፁዕ አቡነ ኤፍሬምንም እንዲሁ ለማሰብ በጋራ እንድንገኝ ስለፈቀደ ልዑል እግዚአብሔር በቸርነቱ ስለባረከ እናመሰግነዋለን። አሁን ቀጥታ የምንሄደው የዋሽንግተንና ዲሲ አካባቢው ሀገረ ስብከት የሰንበት ትምህርት ቤት አንድነት ጉባኤ መዘምራን በጋራ በሀገረ ስብከት ውስጥ ያሉ የሁሉም አብያተ ክርስቲያናት ተሰባስበው የሚያቀርቡት መዝሙር አለ። ወደ እሱ ነው የምንሄደው።
አሁን ቀጥታ የምንሄደው ወደ ክቡር አምባሳደር ነው። ክቡር አምባሳደር ወደ መድረክ ጋብዛለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በገጠማት ማለት በስደት በነበረው ሲኖዶስ ወይም በአገር ቤት በነበረው ሲኖዶስ እየተባለ ይባል በነበረበት ጊዜም ያንን ወደ አንድነት ለማምጣት ብዙዎች በጸሎት እንደተጋችሁ፣ ይህ ህብረት እንዲመጣ እንደሰራችሁ ከዛ በኋላ የመጣው ውጤት ማሳያ ነው። ሐምሌ 20 22 አካባቢ እስከ 25 የነበሩትን እንቅስቃሴዎች በዚህ በዋሽንግተን ዲሲ 2010 ላይ አስታውሳለሁ። እኔም ራሴ የዴሌጌሽኑ አባል ስለነበርኩ የነበሩትን ሁኔታዎች አስታውሳለሁ። ከዛ በፊት ብዙ ጥረቶች እንደተደረጉም አውቃለሁ። የፈጣሪ ፈቃድ የእግዚአብሔር ፈቃድ ሆኖ በዛን ዕለት ግን የተለያዩ ውይይቶች ሲደረጉ እርቀ ሰላም ሲወርድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ህብረት አንድነት ለማጠናከር አገርን የምትወክል ቤተክርስቲያን ስለሆነች የአገርን አንድነት ማጠናከርም ስለሆነ በዛ አጋጣሚ ብዙ ምክክሮች ይካሄዱ ነበር። ክቡር ጠቅላይ ሚኒስትሩም ተገኝተው ብዙ ውይይቶች ይካሄዱ ነበር። በዛን ጊዜ እንደውም ይነሱ የነበሩ ሀሳቦች ለምን አብረን አንሄድም የሚሉ ሀሳብ ሲነሳ ብዙ ዝግጅት ያልተደረገበት ያልታሰበበት ድንገተኛ ሀሳብ ስለነበር ውሳኔውን ቶሎ ለመወሰን መቸገር ነበር። እንጸልይበት፣ እንወያይበት፣ እንምከርበት የሚል ሀሳብ ቀረበ። በኋላም አይ ወደ መስከረም ይሻላል የሚል ሀሳብም ተነስቶ ነበር። በመጨረሻ ወደ ሎስ አንጀለስ እና ሚኒሶታ መንገድ ስለነበራቸው ክቡር ጠቅላይ ሚኒስትሩ ወደ እነዚያ አካባቢዎች ደርሰው እስኪመለሱ ድረስ አንድ ውሳኔ ላይ እንደምትደርሱ ተስፋ አደርጋለሁ የሚል መልእክት አቆይተው ነበር። ያን ያህል ግን ጊዜም አልሰጡም። አባቶች መከሩና በዕለቱ እንግዲህ ብዙ ነገር አለ። ጉዞ ድንገት ነው። እዛ የተሰባሰቡ አባቶች ከተለያዩ state ለአጭር ስብሰባ የተገኙ ናቸው። የጉዞ ሰነድ የሚባል ነገር አለ። እዛ ውስጥ ያለው ሰው ብዙዎቹ ረጅም ዓመት በስደት የቆዩ ስለሆኑ የጉዞ ሰነዶች የሚባል ነገር አልተዘጋጁም። አንዳንዶች በእድሜ ትልልቆችን በመሆናቸው ከሕክምና ጋር የተያያዙ የሚያሳስቡ ነገሮች ነበሩ። ግን ወዲያውኑ ውሳኔውን ወሰኑ። እናም በአንድ አውሮፕላን አንድ ላይ ወደ ኢትዮጵያ ጉዞ ተጀመረ። አውሮፕላኑ ላይ የነበረውን ነገር ማስታውሰው ነው። በእድሜ ትልልቅ የነበሩ የሕክምና አገልግሎት ድጋፍ ሁሉ የሚያስፈልጋቸውም እንደነበሩ አስታውሳለሁ። ሁሉም በሰላም ወደ ኢትዮጵያ ገባን። የኢትዮጵያ ሕዝብ አቀባበል ምን ያህል ድንቅ እንደነበረ አስታውሳለሁ። ለ3 አስርተ ዓመታት የነበረ ስደት ዘመን መለያየት በዚህ መልክ በአንድነትና በህብረት በፍቅር ለመቀጠል አዲስ ምዕራፍ ተከፈተ። ትልቅ አስደሳች ጊዜ እንደነበር አስታውሳለሁ። በወቅቱ በርካቶች ተገኝተዋል። ሌላው ቀርቶ በወቅቱ ፕሬዝዳንት የነበሩ የቀረ ሰው ግን አልነበረም ማለት ይቻላል፣ መገኘት ሲኖርባቸው ማለት ነው። ይህም ደስታው ለኢትዮጵያ ህብረት አንድነት ከዛም በኋላ በርካታ ስራዎች ተሰርተዋል።
በጤንነት ችግር ላይም ስለነበሩ ክቡር ጠቅላይ ሚኒስትር ደጋግመው ይጎበኟቸው እንደነበር እኔ በዛ በነበርኩ ጊዜም አስታውሳለሁ። ከመንቀሳቀስ ጋር ችግር ይገጥማቸው ስለነበር ዊልቸር ይዤ ሄጄ የጠየኳቸው ጊዜ አስታውሳለሁ። ከዛም ደግሞ ፎቅ ላይ ይኖሩበት የነበረው ስላልተመቻቸው መሬት ላይ ያለ ቤት ተዘጋጅቶላቸው በተሻለ ሁኔታ እንዲሆኑም የተደረገውን እኔም ራሴ ቤቱ ሲመረቅም ተገኝቻለሁ። እና በመንግስታችን በኩል ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገር ስለሆነች ህብረቷን ጠብቃ አንድነቷን ጠብቃ ለሀገር የምታበረክተውን አስተዋጽኦዋን ታበረክት ከፍተኛ ጥረት እየተደረገ ነበር። ይህም ተጠናክሮ እንዲቀጥል የሁላችን ምኞት ነው። እንግዲህ አሁን የብፁዕ አባታችን እረፍት አስመልክተን ከእሳቸው ሕይወት ታሪክ ያገኘነው እንዲቀርልና የተጀመረው የደከሙበት ጥረት ያደረጉበት ያንን አጠናክረን እንድንቀጥል በታላቅ ትህትና እጠይቃለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በሀገራችን የተለያዩ ችግሮች ሲያጋጥሙ በግጭቶች፣ በመፈናቀል ከፍተኛ ጉዳት ሲደርስ ቀድማ በመድረስ በተለይ በዚህ በአሜሪካን ሀገር ባለፉት 3 ዓመታት ከፍተኛ ገንዘብ በማዋጣት ቦታው ድረስ በመሄድ ምዕመናን በማጽናናት ለምታደርጉት ድጋፍ ሁሉ ታላቅ ታላቅ ክብር ምስጋና ለማቅረብ ፈልጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
ከዚህ ቀጥሎ የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ካቴድራል ሊቀ ጠበብት ጥበብ ሄይስ አመለሸጋው አባት እሳቸው በቆሙ አንድ ወረብ ያሰሙናል። አጠር አድርገው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መርቆሬዎስ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ኤፍሬም ብፁዕ ይቤሎ መርቆሬዎስ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ኤፍሬም ብፁዕ ይቤሎ መርቆሬዎስ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ኤፍሬም ብፁዕ ጥዋእኬ እሆየ እምዝ ዳግመ ኢንመውት። ጥዋእኬ እሆየ እምዝ ዳግመ ኢንመውት። ጥዋእኬ እሆየ እምዝ ዳግመ ኢንመውት። እግዚኦ አዕርፍ ነፍሰ ርእሰ ሊቃነ ጳጳሳት አባ መርቆሬዎስ ወአባ ኤፍሬም ብፁዕ።
ዝማሬ መላእክት ያሰማልን። ሊቀ ጠበብት ዝማሬ መላእክት ያሰማልን። ከዚህ ቀጥሎ የዚህ የታላቁ ካቴድራል የደብረ ኃይል ቅዱስ ገብርኤል ሊቀ ጠበብት ተስፋዬ ነጋ መወድስ ቅኔ ያቀርቡልናል።
ለከ ይደሉ እግዚኦ ስብሐት በዲሲ ወለከ ይትፌኖ ጸሎት በኢትዮጵያ። ስማዕ ጸሎተ ኵሉ ዘሥጋ ዘመጽአ ኀቤከ። ብክይዎ ወላሕይዎ ለፓትርያርክ መርቆሬዎስ። ናሁ ንዜኑ። ለአበው ኤፍሬም ወመርቆሬዎስ ጉቡአነ ዜማ ወቃል፣ ለአበው ኤፍሬም ወመርቆሬዎስ ጉቡአነ ዜማ ወቃል በደመና ሰማይ ሞት ጸውዐቶሙ ድንግል። በደመና ሰማይ ሞት ጸውዐቶሙ ድንግል። መርቆሬዎስ በህላዌሁ፣ መርቆሬዎስ በህላዌሁ እንዘ ምስሌሁ ንሄሉ ይሜህረነ ትምህርቶ። መርቆሬዎስ በመዋዕሊሁ እንዘ ምስሌሁ ንሄሉ ይሜህረነ ትምህርቶ። ውእቱ እስመ ይቤለነ ሁሉንም ትቶ፣ ውእቱ እስመ ይቤለነ ሁሉንም ትቶ። የእሳቸው ቋንቋ ስለሆነች ነው። ወእንዘ ይነብር ሁሉንም ትቶ፣ ወእንዘ ይነብር ዘንተ እንዘ ኢይነብብ ከንቶ፣ ወበእንተዝ ይነብር እንዘ ኢይነብብ ከንቶ፣ ወከመ መቃሪ ይሄሉ መኒኖ ጥሪቶ፣ ወከመ መቃሪ ይሄሉ መኒኖ ጥሪቶ ወመነነ ኀዲጎ መንግሥቶ። ፍታሕ ሊተ እግዚኦ ወተበቀል በቀልየ። ሞተ ዚአሁ ተአምረ፣ ሞተ ትሕትና ዚአሁ ተአምረ በሞተ ዚአሁ። ትሕትና ዚአሁ ተአምረ በሞተ ዚአሁ ለፓትርያርክ አቡነ ዘግብረ ትሕትና ሰወሮ። ትሕትና ዚአሁ ተአምረ በሞተ ዚአሁ ለፓትርያርክ አቡነ ዘግብረ ትሕትና ሰወሮ። በአሐቲ መንበር እንዘ ይኔጽር ነገሮ በአሐቲ መንበር እንዘ ይኔጽር ነገሮ ኀደገ ለቢጸ ዚአሁ መንበሮ ወክብሮ ኀደገ ለቢጸ ዚአሁ መኒኖ ወክብሮ ወኩሎሙ ሊቃናት አርምሞ ወጾም ተደሙ በአንክሮ ወኩሎሙ ሊቃናት አርምሞ ወጾም ተደሙ በአንክሮ ንዜምርሂ በሞትከ እንዘ ናነሥእ ከበሮ ንዜምርሂ በሞትከ እንዘ ናነሥእ ከበሮ ሞትከ ወህልፈትከ እስመ ያመጽኡ ተፋቅሮ ሞትከ ወህልፈትከ እስመ ያመጽኡ ተፋቅሮ ወእንዘ አዲሁ ጽልመት አመ ሞተ ሥጋ በድሮ ወእንዘ አዲሁ ጽልመት አመ ሞተ ሥጋ በድሮ ማርያም ኢትዮጵያ ጌሰት መቃብሮ ማርያም ኢትዮጵያ ጌሰት መቃብሮ።
በፍና ክልኤቱ ሕማም እንዘ አቅሌስያ ትትሀወክ በፍና ክልኤቱ ሕማም እንዘ አቅሌስያ
ትትሀወክ እስመ ለዐቢይ ፈነዎ እግዚአብሔር አምላክ። በፍና ክልኤቱ ሕማም እንዘ አቅሌስያ ትትሀወክ። አቅሌስያ ማለት ቤተ ክርስቲያን ነው፣ የግሪክ ቋንቋ ነው። እንዘ አቅሌስያ ትትሀወክ እስመ ለዐቢይ ፈነዎ እግዚአብሔር አምላክ ፍታሕ ሊተ እግዚኦ ወተበቀል በቀልየ። ኦ ትዕግሥት ትዕግሥተ አንክሮ ኦ ትዕግሥት ትዕግሥተ አንክሮ ለዘመጠነዝ ትዕግሥት ዘበዕድሜሁ ወበጊዜሁ ኦ ትዕግሥት ኦ ትዕግሥት ትዕግሥተ አንክሮ ኦ ትዕግሥት ትዕግሥተ አንክሮ ዘበዕድሜሁ ወበጊዜሁ ዘበዕድሜሁ ወበጊዜሁ ኦ ትዕግሥት ትዕግሥተ አንክሮ ኦ ትዕግሥት ትዕግሥተ አንክሮ ዘበዕድሜሁ አንከረ ወኩሎ ተገቢሮ ኦ ትዕግሥት ትዕግሥተ አንክሮ ኦ ትዕግሥት ትዕግሥተ አንክሮ ለዘመጠነዝ ትዕግሥት ለዘመጠነዝ ትዕግሥት ዘበዕድሜሁ ወበጊዜሁ ተግባራተ ዝንቱ ዓለም ተግባራተ ዝንቱ ዓለም አመ ገፍዎ ኪያሁ ተግባራተ ዝንቱ ዓለም አመ ገፍዎ ኪያሁ መርቆሬዎስ እስመ ኢከሠተ አሐተ አፉሁ መርቆሬዎስ እስመ ኢከሠተ አሐተ አፉሁ ወዘንተ ዘነጸሩ ወዘንተ ዘነጸሩ አርምሞ ተሰዶ ወግፍዕ ተለውዎ ድኅሬሁ ወዘንተ ዘነጸሩ ተሰዶ ወግፍዕ ተለውዎ ድኅሬሁ። በጾምሂ መርቆሬዎስ አመ አልጸቀ ጊዜሁ በጾምሂ መርቆሬዎስ አመ አልጸቀ ጊዜሁ ሖረ ከመ ይቁም ለስብሐተ ነግህ ዜማሁ ሖረ ከመ ይቁም ለስብሐተ ነግህ ዜማሁ። ሥርዓተ ምዕራፈ ቅዱሳን ሞት አምጣነ ተሠርዐ ናሁ ወበጾም ቅኔያት አርድእተ ያሬድ ይትፌሥሑ። ከዚህ ቀጥሎ አንዲት አማርኛ መወድስ እጨምራለሁ። ኢትዮጵያ እናት ጠይሟ ወይዘሮ፣ ኢትዮጵያ እናት ጠይሟ ወይዘሮ በጣም ታምራለች ከሩቅ ለሚያያት ሁሉ በእርጋታ። ኢትዮጵያ እናት ጠይሟ ወይዘሮ በጣም ታምራለች ከሩቅ ለሚያያት ሁሉ በእርጋታ። የራሷን ፀጉር ኦሪት በዘመናዊ ተሰርታ፣ የራሷን ፀጉር ኦሪት በዘመናዊ ተሰርታ ደረበች ከእግር እስከ ራሷ አዲሱን ኩታ። አንድምታ። ደረበች ከእግር እስከ ራሷ አዲሱን ኩታ ወየዐውድ በወገቧ ጥበብ መቀነቷ ወንጌል ላዕለ ነጭ ቀሚስ። አንድምታ። ወየዐውድ በወገቧ ጥበብ መቀነቷ ቀሚስ ላዕለ ነጭ ቀሚስ። አንድምታ። ተዋነይሂ በቅኔ ሲያመሰግናት ጧት ማታ፣ ተዋነይሂ በቅኔ ሲያመሰግናት ጧት ማታ፣ በዜማ ያጫውታታል ያሬድ የዜማ ጌታ፣ በዜማ ያጫውታታል ያሬድ የዜማ ጌታ። በዚህን ጊዜ ሲያዩዋት አምራና ተውባ በደስታ፣ በዚህን ጊዜ ሲያዩዋት አምራና ተውባ በደስታ፣ የውጭ ኃይሎች ሀለይዋ ለሳቅ ወለፈገግታ። አመሰግናለሁ። የቅዱስነታቸው በረከት ይደርብን።
ሊቀ ጠበብት ተስፋዬ ነጋን የዚህ ታላቁ ካቴድራል ሊቀ ጠበብት ቃለ ሕይወት ያሰማልን፣ ዝማሬ መላእክትም ያሰማልን። ከዚህ ቀጥሎ የዚህ ታላቁ ካቴድራል ዋና አስተዳዳሪ መልአከ ኃይል ቆሞስ አባታችን አባ ብዩ ዮሐንስ እሳቸው እንግዲህ የሚነግሩን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ፋኑኤል የዲሲና የአካባቢው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ፊልጶስ የፍንቅልያን ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር አምባሳደር ፍጹም አረጋ በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር፣ የተከበራችሁ የአድባራትና የገዳማት አስተዳዳሪዎች፣ እንዲሁም ከሩቅም ከቅርብም የብፁዕ ወቅዱስ አቡነ መርቆሬዎስ ቀዳማዊ ፓትርያርክ ርዕሰ ሊቀ ጳጳሳት ዕረፍትና ሽኝት ምክንያት በማድረግ የተሰበሰባችሁ ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እግዚአብሔር የተመሰገነ ይሁን። እንግዲህ ቅዱስ አባታችን እንደሚታወቀው ሁሉ የዛሬ 3 ዓመት ቀኑን ለይቼ ባላውቀውም በዚህ ቦታ ተሰባስባችሁ ደስታችሁን ገልጻችሁ ወደ ሀገራቸው ለመሸኘት ከዚሁ ታሪካዊ ቦታ ዛሬ ደግሞ ወደ ዘላለም ሕይወት ወደሚናፍቁት ለመሸኘት በዚሁ ታሪካዊ ቦታ ተሰብስበናል። እንግዲህ ሐዘንና ደስታ በሰው ሕይወት ውስጥ የሚኖሩ ሁለት ገጽታዎች ናቸው። ቅዱስነታቸው ለቡራኬ በተጠሩባቸው አብያተ ክርስቲያናት ሁሉ የሚያርፉበት ለክብራቸው የሚመጥን ተዘጋጅቶላቸው ያርፉ ነበር። በስደት እንግዲህ ወደ አሜሪካ እንደመጡ የተቀበሏቸው በሲያትል መንበረ ብርሃን ቅዱስ ገብርኤል እንደነበር ይታወቃል። ይህንን መጥቀስ ያስፈልጋልና ከዚህ በኋላ በሜሪላንድ ግዛት በወየ ከተማ ከተገዛላቸው ሕንፃ መንበረ ፓትርያርክ በፊት በዋናነት መንበረ ፓትርያርክ በመሆን ያገለገለው ይህ ካቴድራል ነበር። በስደት የመጀመሪያ ጳጳሳቱ እንደሚታወቀው በታሪክም ቅድም እንደተነገረው በዚህ ተሹመዋል። ከዚህም ካቴድራል ቅዱስነታቸው ሲኖሩ በአገልግሎት ዘርፍ እንደ መርጌታ ቀድመው በመገኘት ማሕሌቱን በመምራት፣ በቅዳሴ ጊዜ ቀድሰው በማቁረብ፣ ቅድም መዘምራኑ እንደዘመሩት ወጣቱን ምዕመናንን በመዝሙር መዝሙር እየዘመሩ በመምራት በመዝሙራቸው ምዕመናንም ወጣቶችም ያስታውሷቸዋል። ለሁሉም ምዕመናን የተለየ የፍቅር አባት ነበሩ። ትንሽ ትልቅ ሳይሉ ሁሉንም በእኩልነት ሲባርኩና ሲመክሩ የኖሩ አባት ናቸው። ካቴድራሉ የነበረበትን ዕዳ በአጭር ጊዜ ከፍሎ የቅዱስነታቸውን ለመጨረስ የቅዱስነታቸው ቡራኬ ታላቅ ድርሻ ነበረው። ባኗኗሯቸው ዙሪያ በቀን አንድ ጊዜ ብቻ ለቁመተ ሥጋ ያህል አንድ አይነት ምግብ የማይለዋወጥ እንደሚመገቡ እንጂ ይህን ዓለም በከተማ እየኖሩ ንቀውት እንደሚኖሩ አብረው የሚኖሩ ካህናትና ምዕመናን ይናገራሉ። እግዚአብሔር አምላካችን የብፁዕ ወቅዱስ አቡነ መርቆሬዎስ የብፁዕ አባታችን አቡነ ኤፍሬም በረከታቸው ረድኤታቸው በሀገራችንና በሁላችን ሕዝበ ክርስቲያን ላይ ጸንቶና አድሮ ይኑር። ለሀገራችንና ለቤተ ክርስቲያናችን ተግቶ የሚጸልይ በፍቅር የሚመራ በፍቅር አብነት የሚሆን አባቶችን እግዚአብሔር አምላክ ያስነሳልን። አሉ አባቶች ያሉትንም በእድሜና በጤና ይጠብቅልን። ስለነበረው ጊዜ ሁሉ እግዚአብሔር የተመሰገነ ይሁን። ክብርን ሁሉ እግዚአብሔር ይውሰድ። ወስብሐት ለእግዚአብሔር።
አሁን ወደ ብፁዕ አባታችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ ፊልጶስ የፔንሲልቫኒያ ሀገረ ስብከት ሊቀ ጳጳስ፣ ክቡር አምባሳደር ፍጹም አረጋ በሰሜን አሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር፣ የተከበራችሁ የአድባራት የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ዘማሪያን፣ ወጣቶች፣ የሰበካ ጉባኤ የየአድባራቱ ተወካዮች፣ ምዕመናንና ምዕመናት፣ በዚህ ዕለት ጥሪ የተደረገላችሁ የእግዚአብሔር ቤተሰቦች ሁላችሁም እንደምን አመሻችሁ። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር። የዳዊት መዝሙር መዝሙር 115። የቅዱሳን ሞት በእግዚአብሔር ፊት የከበረ ነው ይላል ልበ አምላክ ዳዊት። የቅዱሳን ሞት በእግዚአብሔር ፊት የከበረ ነው። ስለዚህ የቅዱስ አባታችን እረፍት በእግዚአብሔር ዘንድ የተከበረ መሆኑ በመጽሐፍ ቅዱስ የተመሰከረ የተረጋገጠ ቃል ነው። እንግዲህ በእውነቱ ስለ ቅዱስ አባታችን ሲነገር ነው የከረመው። መገናኛ ብዙኃን ሁሉ የቀድሞ ምስላቸውን፣ ትምህርታቸውን፣ አገልግሎታቸውን ሁሉ የማናውቀውን ነገር ሁሉ በዚህ ሳምንት ውስጥ ብዙ አውቀናል ስለ ቅዱስነታቸው። ስለዚህ አሁን ስለ እሳቸው ሕይወት ታሪክ ለመተረክ አይደለም እኔ ፍላጎቴ። ዋናው ነገር ቅዱስነታቸው ቦታ ነው የቀየሩት እንጂ በፊትም ከጌታ ጋር ናቸው፣ ከእግዚአብሔር ጋር ናቸው፣ አሁንም ከእሱ ጋር ናቸው። ስለዚህ ስፍራ ነው የቀየሩት፣ አገልግሎቱ አይቋረጥም። ምክንያቱም በእግዚአብሔር ፊት የከበረች ነፍስ፣ ከቅዱሳን ማህበር የተደመረች ነፍስ እረፍት የላትም። በዚያም በአገልግሎት ስለሚጠመዱ ልክ እንደ ወንጌሉ እኮ ነው የተፈጸመው። በጣም የሚደንቅ ነው። ጌታ ደቀ መዛሙርቱን ሁለት ሁለት እያደረገ ላካቸው ወደ ዓለም ይላል እና ቅዱስነታቸውን ብቻቸውን አይደለም ለአገልግሎት የሄዱት። እንደ ወንጌሉ ታላቁን አንጋፋውን የጸሎት አባት ብፁዕ አቡነ ኤፍሬምን አስከትለው ሄዱ። ሁለቱም በአንድነት።
ይሄ በጣም በሞት የሚቀና ከሆነ በእውነቱ የሚያስቀና አሟሟት ነው። የሚያስደንቅ ጥሪ ነው። በእውነት በጣም ምን ያህል እኛ ኢትዮጵያውያን የታደለች ሀገር ያለችን የማናውቃቸው ብዙ የምስጢር ሰዎች ያሏት ሀገር መሆኗን በቅዱስነታቸው እንረዳለን። በብፁዕ አቡነ ኤፍሬም እንረዳለን። የታደልን ሕዝቦች ነን። እግዚአብሔር የመረጠን ሕዝቦች ነን። ግን ምን ያህል አውቀ ነው ይሆን? በእጅ የያዙት ወርቅ ከምን ይቆጠራል እየሆነ ነው ስራችን፣ ድርጊታችን በሙሉ እንጂ እሳቸውማ የሄዱበት ዓለም እኮ ሲመኙት የነበረው፣ ሲፈልጉት የነበረው፣ ሲጸልዩ የነበረው፣ ሲመኙ ወደ ነበረው ወደ ቅዱሳን ማህበር መደመር ነው፣ መግባት ነው። ስለዚህ ወደ ሕይወት ነው የተሻገሩት። የጻድቃን ሞታቸው ሕይወታቸው ነው ብሎ ነው ቅዱስ ያሬድም ያዜመ ሞቶሙ ስለ ጻድቃን ሕይወቶሙ ውእቱ፣ ሕይወታቸው ነው። እኛንን ለሳቸው የራቅን እንጂ እሳቸው ለኛ አሁንም ሩቅ አይደሉም። መንፈሳቸው ከኛ ጋር ነው ያለው። እኔ በእውነት እዚህ በስደት በነበሩበት ጊዜ ያው ሁላችንም ስደተኞች ተብለን የምንጠራው በቁምስና ሚካኤል በማገለግልበት ጊዜ እዚሁ ቦታ ነበረና ቅድም እንደተነገረው መንበረ ፕትርክናቸው ታላላቅ በዓላት ሲሆኑ በልደት፣ በትንሣኤ፣ በዘመን መለወጫ በእንዲህ ያሉ በዓላት ከወንድሜ ከሊቀ ትጉሃን ፍቅሬ ጋር እየመጣን ቡራኬ እንቀበል ነበር ከቅዱስነታቸው። እንደ ኒቆዲሞስ እንደ ጨለምለም ሲል ጊዜው አስቸጋሪ ነበረ። ከባድ ጊዜ ነው። ቅዱስነታቸው በፍቅር ነበር የሚቀበሉን። በፍቅር ነው። አንድ ቀን እንደው ፍቅሬ እርግጠኛ ነኝ አይዘነጋውም። ተጨዋውተን ልንወጣ ስንል ሚካኤል እዚሁ ቅርብ ቦታ አይደለም ሲባል የምሰማው አሉ። አዎ፣ ለምን ወስዳችሁ አሁን አታሳዩኝም አሉ። ድንገት አብረዋቸው ከእሳቸው ጋር የነበሩ ሰዎች ተደናገጡ። አይቻልም እንዳይሏቸው እንዴት ይሁን ጭንቅ ሆነ። ብድግ አሉ እሳቸው ገብተው በቃ አስኬማቸውን አደረጉ። መኪና ይዛችሁ የለ ወይስ በእግራችሁ መጣ? አረ ቅዱስ አባታችን መኪና አለ። ወረዱ። ተነስተው ሚካኤል ይዘናቸው ሄድን። ቤተ ክርስቲያን ገብተው ጸሎት አድርሰው ግቢውን ዞር ዞር ብለው እኛንም ባርከው አመስግነው መልሰን አመጣናቸው። ያን ያህል ቅርብ ነበሩ ለማንም። በጣም ቅንም አባት ነበሩ። ስለዚህ አሁን እኛ ዋናው ነገር ልጅ ከአባቱ መማር አለበት። ከብፁዕ ቅዱስ አቡነ መርቆሬዎስ ምንድን ነው የምንማረው? የትኛውን ከሕይወታቸው ተሞክሮ አሁን ለዚህ ትውልድ የትኛው ክፍል ነው የሚመቸው የሚስማማው? የምንመርጠው የቱን ነው? እኔ ብጠየቅ በዚህ ዘመን ላለው ትውልድ ለሁላችንም ኢትዮጵያውያን በክህነት ለምናገለግለውም በምእመንነት ላለውም ለሁሉም ያስፈልገዋል፣ ከቅዱስ አባታችን ሊማር ይገባዋል ብዬ የምለው ሕይወት አርምሟቸውን ነው። መቼም እንደሳቸው ጭጭ ብሎ አልላችሁም፣ ብልም አይሆንም። በር ቢዘጉባችሁ መስኮት ከፍታችሁ ትጮኻላችሁ። ማንም ለደቂቃ ዝም ማለት የሚችል የለም። እበድ እበድ ይለኛል ይለንም ሰው ብቻውን ከዋለ ዛሬ ስላብድ ነው ሰው ብቻዬን ዋልኩ ትላላችሁ።
የዛን ያህል ርቀትም እንድትሄዱ አይደለም እፈልገው። ኢትዮጵያውያን ከቅዱስነታቸው ተምረን ትንሽዬ 1 ሴንቲሜትር ያህል ምላሳችን ወደ ውስጥ ብንሰበስበው፣ ዝም ማለት መቼም አንችልም። ንግግራችን የተቆጠበ ቢሆን፣ ቅዱስነታቸው እኮ የሚደንቃችሁ እንዴ ከመንበራቸው ተገፍተው የወረዱ፣ ከሀገራቸው ተገፍተው የተሰደዱ ሆነው ሳለ የመጡበት ዓለም ደግሞ የሚዲያ መናኸሪያ ወደ ሆነው ዓለም መጥተው የአንድም ሚዲያ አላሟሹ ምጣዳቸውን። ይሄ በአንድ ነው። በሀገራችን አዲስ ምጣድ ሲሟሽ መጀመሪያ የሚጋገረው እንጀራ ምን የሚባል ትዝ ይላችኋል? የቡዳ እንጀራ፣ የቡዳ እንጀራ ይባላል። የቡዳ እንጀራ አልሆኑ። ያ የመጀመሪያ የሚወጣው ለማንኛውም ሚዲያ በራቸውን ሳይከፍቱ በዝምታ በጸጥታ ውስጥ ሲያሳልፉ ተጎድቼ ነበር፣ ከመንበሬ ተገፍቼ ወርጄ ነበር አላሉ። የሌላውን ጉዳይ ይቅርና የራሳቸውን ጉዳይ እንኳ ዓለም ይወቅልኝ ብሎ አልጮሁም። ሌሎች ነበሩ የሚጮሁላቸው። እኛ መማር ከቻል ባልጻፍነው ታሪክ፣ ባልነበርንበት ዘመን በተጻፉ ትርክቶች ደም ስንፋሰስ እንውላለን፣ ስንጋደል እንውላለን። ሀገራችን እንዲህ አይነት ፈተና ውስጥ ናት። ስለዚህ የሚነበቡ መጽሐፍ ናቸው ቅዱስነታቸው። ትዕግስትን፣ እየተበደሉ መቻልን፣ ይቅር ማለትን መማር አለብን። እንዲሁ ብቻ እንዲህ አይነት አባት ነበሩ ብለን መቆጨት ሳይሆን የአባታችን ልጆች እንሁን። ይህንን ነው እኮ ያለው ጌታ። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአብርሃም ልጆች አይደላችሁም። የአብርሃም ልጆች ብትሆኑ ኖሮ እንደ አብርሃም ደጎች ትሆኑ ነበረ፣ ርኅሩኆች ትሆኑ ነበረ፣ እንግዳ ተቀባይ ትሆኑ ነበረ። እናንተ ግን እንደ አባታችሁ እንደ ዲያብሎስ ደም አፍሳሽ ናችሁ ነው ያላቸው። ስለዚህ አባታችንን የሚወድና የሚከተል ሁሉ እሳቸውም በአጸደ ነፍስ ነፍሳቸው ደስ ልትሰኝ የምትችለው እኛም የይቅርታ የምህረት ሰዎች ስንሆን ነው። ይህንን አገር ይህን ያህል ዘመን በዝምታ ያሳለፉት ቀላል ዝምታ አልነበረም። ኃይል ያለው ነው። ማንም ጥብቅና አልቆመላቸው። እግዚአብሔር ራሱ ፈቃዱ ሆኖ ወጥተው አይቀሩም ወደ ክብሮ ይመለሳሉ ብሎ ፈቃዱ ስለሆነ በእውነት ልናልፈው ልንረሳው የማንችል የክቡር ጠቅላይ ሚኒስትራችን በተደጋጋሚ በተለያዩ ተናጋሪዎች እንደተነገረው ወደ ሀገራቸው እንዲገቡ በተደረገ ታላቅ ተጋድሎ ጠቅላይ ሚኒስትሩ ዋተርጌት የሚባለው ሆቴል ላይ ቅድም እንደተባለው ክቡር አምባሳደር እንዳሉት ቀናት ለመጨመር በሚደረግበት ጊዜ ተነስተው የተናገሩት ከወንጌል ይህች ጽዋ ከኔ ትለፍ አሉ ጠቅላይ ሚኒስትር። እና ትልቅ መስዋዕትነት ተከፍሎ ቅዱስነታቸው በሕይወት ኢትዮጵያ መግባታቸው ለኢትዮጵያ ታላቅ መባረክ ነው። ለኢትዮጵያ ታላቅ ትንሣኤ ነው። የጻድቃን ሞት በእግዚአብሔር ዘንድ የከበረ ነው።
በእግዚአብሔር ዘንድ ብቻ ሳይሆን በምድር ላይም ክብራቸውን አይተናል። ሰዎች በሚዋረዱባት ምድር ላይ፣ ሰዎች ሲረገሙ ሲሰደቡ በሚውሉበት ምድር ላይ ቅዱስ የሆነው አስከሬናቸው በምን አይነት ክብር እንደተሸኘ ተመልክተናል። ይህንን እኮ ታላቁ ንጉሥ አፄ ኃይለ ሥላሴ አላገኙትም ይህን እድል፣ ብዙዎቹ አላገኙትም ይህን እድል። ራሱ እግዚአብሔር መስክሮላቸዋል። ጽድቃቸው ተመስክሯል። ስለዚህ እኛ መንፈሳዊ ኩራት ይሰማናል። ልባችንን ሞልተን ብዙ ጊዜ እኮ ሰዎች በሀገራችን ባለው የፖለቲካ ምስቅልቅል ቤተ ክርስቲያን አባት የላትም እንዴ፣ ሰው የላትም እንዴ እየተባለ አንገታችን እየደፋን ነበር እኮ። ዛሬ በሞታቸው የኛ ደግሞ ትንሣኤ ሆነ። አባት አለን፣ የመርቆሬዎስ ልጅ ነን ብለን እንድንመሰክር ዓለም ሁሉ እኛ ላይ ነበር አይኑ፣ ኢትዮጵያ ላይ ነበር አይኑ። ምን አይነት አባት ናቸው ብሎ ዓለም ተደንቆ ክብራቸውን በሞታቸው እግዚአብሔር ገለጠ። አዎ በሞታቸው ክብራቸው ተገለጠ። ስለዚህ እኛ የቅዱስነታቸው ልጆች ከሆን አባታችንን እንምሰል በፍቅር። እኛም እስቲ ዝም እንበል፣ ታጋሾች እንሁን። እኛም ጸጥታን እንልመድ። እኛም እንደው ከዚህ ከግርግሩ ወሬ እንውጣ እስኪ። ራሳችንንም እስኪ እናዳምጠው። አንዳንድ ጊዜ የሌላው አዳማጭ ብቻ ለምን እንሆናለን? ራሳችንን እናዳምጥ። ይሄ ሲሆን እግዚአብሔር ለሀገራችን ምሕረት ያደርጋል። የቅዱስነታቸውን በዚያ ቅዱስ አስከሬናቸው ስጋቸው ማረፉ ለሀገር በረከት ነው። እርግጠኛ ነኝ እስከ ዛሬ በምን ምክንያት ዝም እንዳሉ እኛ ባናውቅም ሰው የፈለገው ሊናገር ይችላል። አሁን ግን የበለጠ እየጮሁ ነው ስለኛ፣ ስለ ኢትዮጵያ የበለጠ ወደሚሰሙበት ቦታ ሄደዋል። ወደ ዙፋኑ ቀርበዋል። ከአጥር ውጭ ሆኖ መጮህና ግቢ ውስጥ ገብቶ ክፍል ውስጥ ገብቶ መናገር እኩል አይደለም፣ እኩል አይሰማም። አሁን ግን እልፍኙ ውስጥ ገብተዋል። አሁን ከማህበረ ቅዱሳን፣ ከማህበረ መላእክት፣ ከማህበረ ደናግል፣ ከማህበረ መነኮሳት ተደምረዋል። ስለ ኢትዮጵያ ከቀደመው ይልቅ ዛሬ ይጮሃሉ። በዝምታ ሲያለቅሱላት የነበረችውን ሀገር የበለጠ ይጠቅሟታል። ስለዚህ በጸሎታቸው እየተማጸን እኛም የአባታችን ልጆች እንድንሆን አደራ ማለት እፈልጋለሁ። ስለዚህ የአባታችን በረከት በሁላችንም ላይ ይደር። እኔም በእውነቱ ከሌሎች ወንድሞቼ ሊቃነ ጳጳሳት ሲሄዱ እየደወሉልኝ አትሄድም ወይ መሄዳችን ነው እያልን በየስቴቱ ያሉት ሲጠይቁኝ፣ አይ እኔ ኢትዮጵያ ውስጥ በፕትርክና 3 ዓመት ነው ያገለገሉት። 27 ዓመት ደግሞ በፕትርክና ያገለገሉት በዚህ በውጩ ዓለም ነው። ለቅዱስነታቸው ካህናትና ምዕመናንን ሰብስቤ መታሰቢያ ማድረግ እፈልጋለሁ። ሁላችን ብዛት ብንሰባሰብ ምን እንሰራለን? ትርፉ እዚያ መጋፋት ነው። ስለዚህ እኔ እዚህ ያለው ካለው መንጋ ጋር ሆኜ ቅዱስ አባታችንን በጸሎት አስባለሁ፣ እናንተ መንገዳችሁን ያቅናላችሁ ብዬ ለሲኖዶስ ጽሕፈት ቤት የሐዘን መግለጫዬን ልኬ ይሄም ስነ ስርዓት እንደሚከናወን ለሲኖዶስ ጽሕፈት ቤት አሳውቄ ነው በዚህ የቀረሁት። ብፁዕነታቸውም በእንደዚሁ አይነት ተመሳሳይ ይመስለኛል እንጂ ማንም የቀረ አንድ አባት የለም። ሁሉም የበረከቱ ተካፋይ ለመሆን ሄዷል። ነገር ግን በረከቱ እዚህም አለ። በረከታቸው እንዳለ ስለምናምን ለሚያምን ሰው ባለበት ቦታ እኮ ነው አይደል የሚደረግለት። ሂድ ልጅህ ድኗል አይደለም የተባለው? ጌታ እኮ ቤቱ ድረስ አልሄደም። ሂድ ልጅህ ድኖ ታገኛለህ ብሎ ነው ያሰናበተው በርቀት። ስለዚህ እኛም ዛሬ በዚህ ሆነን ቅዱስ አባታችን ዛሬ ግብአተ መሬት በተፈጸመበት ዕለት ቀኑን ጠብቀን እኛ የሚያደረግነው ይህንን በረከት ለመሳተፍ ከዚህ ሱታፌ እንዲኖረን ለማድረግ ነውና በዚህ ምክንያት ነው የቀረሁት እንጂ ሌላ ምክንያት ገጥሞኝ ሳይሆን ከዚህ የበለጠ ጉዳይ የለም። ለማሰባሰቡ መቼም የግድ አውራው ሲኖር ይደምቃል አይደለም እንዴ? ባለቤት ሲኖር ይደምቃል። ስለዚህ ይሄ እንዲሆን በማለት ነው እዚህ ከናንተ ከሊቃውንቱ ጋራ ከምዕመናኑ ጋራ አብረን የሐዘናችን መቼም እንደው ሌላ ቋንቋ ስለሌለው ነው እንጂ በእውነቱ ደስታ እኮ ነው። ወደ ገነት ለሄደ ሰው ምን ይታዘናል? በቁም የሞተ ስንቱ እያለ ዛሬ ልናዝንለት ልናለቅስለት የሚገባ ደረት ልንመታለት የሚገባ በቁሙ የሞተ ወንድሙን የሚያርድ ወንድሙን የሚገል የቻለ በጥይት ያልቻለ በስለት ያልሆነለት ደግሞ በፌስቡክ ወንድሙን እህቱን ሲገል የሚውል ዓለም ውስጥ ላለነው ለእኛ ሊለቀስ ይገባል። ለዚህ የሙሾ ቀን ወስነን እንደ አንድ ቀን ደረት ብንመጣ እንዴት መልካም ነው ለእነዚህ በቁማቸው ለሞቱ ሕዝብን ከሕዝብ ብሔር ከብሔር በማጋጨት አዎ ሳንቲም ለማግኘት ዛሬ ከአንድ ወቄት ወርቅ ዋጋ የአንድ መስመር ጽሑፍ ዋጋ የበለጠ የሚያወጣበት ወሬ የሚነገድበት ዓለም ውስጥ ላለነው ለኛ አዎ ልቦና እንዲሰጠን የምንጽፈው የምንናገረው ሁሉ አስታራቂ ቃል እንዲሆን፣ ሰላማዊ ቃል እንዲሆን፣ የፍቅር ቃል እንዲሆን ምን ይጠቅማል አሉባልታ ወገኖች፣ እስኪ ንገሩ። ይህን ስል ምናልባት አንዳንድ በበጎ ፈቃድ ዜና የምትሰሩ ሰዎች ጥሩ ሰው የምትሰሩ አካላት አላችሁ፣ የምታስተምሩ አላችሁ። ማህበረሰቡን በሃይማኖትም በፖለቲካውም ንቃት እንዲኖረው የምታደርጉ በጎ የምትሰሩ ሰዎች አላችሁ። እሰየዋ። ማጣላት፣ ማጋጨት፣ ማጋደል ከዚህ የሚገኘው ትርፍ ማንን ነው የሚጠቅመው? የእኛም ጆሮ ደግሞ ለዚህ የተከፈተ ሆነ። የሚገርማቸው እኮ ቅዱስነታቸው አለመናገር ብቻ አይደለም እኮ ጠባያቸው፣ አለመስማትም ጭምር እንደሆነ ታውቃላችሁ። ከሚቀርቧቸው ሰዎች ስሰማ ሞቅ ያለ የሐሜት ወሬ ስንጀምር መታጠቢያ ቤት እንደሚሄዱ ይመስሉና ውልቅ ብሎ ከመሃላቸው መኝታ ቤታቸው ገብተው ዝግት ያደርጋሉ አሉ። መስማት አይፈልጉም። እኛ ግን አሁን ትልቁ ሱስ ለሱ መድኃኒት እንጃ ለአንዳንድ ሱሶች ማስታገሻ ሐኪሞቹ የሰሩ ይመስለኛል። ለወሬ ሱስ ግን ገና እንግዲህ ይህን የሚፈላሰፍ ዶክተር አላገኘንም። ጠዋት አይናችንን እንደው ሳንገልጥ እየተጨናበስን ስልካችንን ነው የምንከፍተው ወሬ ፍለጋ። እንደው ለዚህ የወሬን ሱስ ያሉባልታን ሱስ የሚያላቅቀን ዶክተር ደግሞ ይፈጠርልን፣ ይነሳልን፣ ተመራማሪ ይነሳልን። ሰዎች እንዴት ይጣላሉ ብለው እንቅልፍ የሚያጡ ሰዎች ብዙ ስላሉ ሰዎች እንዴት እናፋቅር። የቀድሞ ሰዎች እኮ አባቶቻችን ዋሽተው ያስታርቃሉ ሲባል ትሰማላችሁ አይደል? ዋሽተው ያስታርቃሉ። አሁን ደግሞ በዘመናችን ዋሽተው ያጣላሉ፣ ዋሽተው ያጋድላሉ። ስለዚህ እግዚአብሔር ከዚህ ይሰውረን። እግዚአብሔር ሀገራችን ይታደግልን፣ ለሕዝባችን ሰላምን ይስጥልን። ከምንሰማው መከራ፣ ጦርነት፣ መለያየት ሁሉ ኢትዮጵያ ወጥታ ሰላሟን አግኝታ ሁሉ እፎ የሚልባት ሁሉ በእኩልነት የሚኖርባት ምድር ያድርግልን አምላካችን። የቅዱስ አባታችን ረድኤታቸው በረከታቸው አይለየን። የደጉ የጸሎተኛው አባትም የአቡነ ኤፍሬም ረድኤት በረከት አይለየን።